ተነገረኝ እኮ እኔ አጥቼው ጽዳቷን ጠየኳት።
ወይኔ ፍጽዬ፣ እኔ ጭንቅ ልበልልክ፣ እንዴት እንዳስጨነቁት አይታችኋል። በእናታችሁ እኔ አሁን ቡርኬና ሀይሚን በጣም ስለምወዳቸው በቃ አሁን ፍፄን ሳየው ራሱ በቃ የፍፄ ፍቅር ድፍት ሊያረገን ነው። እና anyways የቡርኬ ወርቅ ጠፍቶ አይታችኋል እንግዲህ ፍፄን በጣም አስጨንቀውታል ማለት ነው። እና በዚህ ደረጃ አታስጨንቁ ሰው። ሰላም ጤና ይስጥልኝ ውድና የተከበራችሁ የሀና ማሩ ቻናል ቤተሰቦች እንደምን አላችሁ? ሁሉ ሰላም፣ ሁሉ መልካም። አዳዲሶች like እንዲሁም comment እንዲሁም ደግሞ subscribe በማድረግ ይህን ቤት ተቀላቀሉ። ነባሮች like በማድረግ ቤተሰብ ይሁኑ እያልኩኝ የዛሬው ቪዲዮ እንግዲህ እንደምታዩት መግቢያ ላይ እንዳያችሁት ፍፄ እንግዲህ በሄዱበት መዝናኛ ቦታ ደብረ ዘይት ማለት ነው ወርቅ ጠፋኝ ብሎ እንግዲህ በዛ ሁኔታ ሲያስጨንቀው አይታችኋል። ፍፄ በጣም በጣም ነው የተጨነቀው። በጣም ነው ያሳዘነኝ፣ አይገልጸውም እውነት በቃ ምን ልበላችሁ። በፍፄ ግን አትምጡብኝ፣ እውነት አትምጡብኝ፣ ተው። እና ፍፄ ከዚህ ቪዲዮ የተረዳሁት ነገር ቢኖር ፍፄ በጣም ትዕግስተኛ ልጅ ነው። ሌላ ቢሆን አሁን ይደባደብ ነበር። እንደዛ አንተ ነህ ሌባ ነህ ሰረክ፣ ፀጉርህን ተቆረጥ ሲባል ራሱ አይታችሁታል። ምንም ነገር ሊናገር አልቻለም። በቃ ኧረ እኔ አልወሰድኩም ምናምን ከማለት ውጪ ማለት ነው። እና በጣም ነው ያሳዘነኝ። እና ደግሞ በዛ ላይ አዲስም ስለሆነ ስለ ዩቱብ ብዙም ነገር አያውቅም፣ ብዙም መረጃ የለውም እና ምንም prank ራሱ መሆኑ አላወቀም ይመስለኛል። ከልቡ በጣም አዝኖ ከልቡ በጣም ደንግጦ ነበር። እና እኔ ሀይሚ እውነት የምትሰሪያቸው prank ኦች በጣም ነው የሚያስቁኝ፣ ግን አስተማሪ ነው። By the way የሰው ልጅ አብሮ ለመዝናናት በሄደ ሰዓት ላይ ትምህርት ወስደንበታል። አንድ ነገር ቢጠፋ አብሮን የነበረን ሰው ልንጠረጥር እንችላለን። ግን ቢሆንም ግን የራሳችንን የሆነ እቃ ደግሞ በጥንቃቄ መያዝም በዛ አጋጣሚ ትምህርትም ይሆናል ብዬ አስባለሁኝ። እና ፍፄ በእውነት ፍፄ በጣም በጣም በቃ ደስ የሚል ልጅ ነው። በጣም ወደነዋል እና ቻናል ክፈቱለት፣ ቡርኪ ቻናል ይከፈትለት። እንዲሁም ደግሞ ለሀይሚ ደግሞ መልእክት አድርሱልኝ። አረብ ሀገር ላሉ እህቶችሽ ለመዳም ቅመሞች አንድ ቀን ቆንጆ ግጥም ገጥመሽ ቻናልሽ ላይ እንደምትልቂልን ተስፋ እናደርጋለን። ይሄ የብዙ የአረብ ሀገር እህቶች ድምፅ ነው ብዬ አስባለሁ። ግጥም ገጣሚ እንደሆንሽ እና ግጥሞች እንደምትጽፊ አይተናል በተደጋጋሚና ይህ መልእክት አድርሱልኝ። ለእኛም ግጥም ያስፈልገናል። እኛ በስደት ላለነው ለአረብ ሀገር እህቶችሽ አሪፍ ግጥም ሰርተሽ እንደምታመጪ ተስፋ እናደርጋለን። እውነት ለመናገር ፍፄን አስደንግጣችሁታል። ፍፄ አስተማሪ፣ እንዲሁም ትዕግስቱን ሳላደንቅ አላልፍም። Anyways እኛ የምንፈልገው አሁን ከዚህም በዘለለ ደግሞ ሀይሚና ቡርኬ መቼ ነው ትክክለኛ ቀለበት የሚያደርጉት? Guys አልናፈቃችሁም? የሆነ እውነተኛ የፍቅር ነገራቸውን እንዲያሳዩን አልፈለጋችሁም? እኔ ጓጉቻለሁ። ጨረቃውና ጨራቂት፣ ጨረቃውና ጨረቂት፣ ጨረቃይቷ ለማለት ነው። እውነተኛውን ጋብቻችሁን ፈጽማችሁ ማየት እንፈልጋለን። ግን ያው አሁን ይመስለኛል ያንን ለማድረግ ያው ትምህርትም አለ መሰለኝ፣ ብዙ ነገሮች ያስፈልጋሉ። መደራጀት፣ አቅምን ማጠንከር ያስፈልጋል። የሰው ልጅ በእርግጥ በዚህ ኑሮ ውድነት ዘው ብሎ ትዳር ውስጥ አይገባም። ግን ቢሆንም ግን promise እንኳን ብታደርጉ፣ ቀለበት ብታደርጉ እኛ እንረጋጋለን ማለት ነው። እና በጣም ደስ የሚል prank ነው ያደረጋችሁት ፍፄን። ፍፄን በጣም የተረጋጋ ልጅ ነው፣ የማይቸኩል። Even ስትጠይቁት ራሱ እኔ አልወሰድኩም ከማለት ውጪ እና ልቡ ከመደንገጡ ውጪ እንደዚህ ኃይለ ነገሮችን ወይም ኃይለ ቃሎችን መጠቀም አልፈለገም እና በዚህ ሳላደንቀው አላልፍም። እውነት respect አለኝ። ፍፄ በጣም ጥሩ ልጅ እንደሆንክ እየታየኝ ነው እና ሁላችንም ድምፅ እንሆነውና ለፍፄ guys ቻናል ይከፈትለት፣ ቻናል ይከፈትለት የምትሉ ከታች comment ላይ አስቀምጡ። ይከፈትለት አይከፈትለት ሀሳባችሁን ብቻ አስቀምጡ። ይህን ነው የምለው። እንዲሁም ደግሞ ሀይሚ በራስሽ ጸጉር፣ በራስሽ ውበት እና ደግሞ በተለይ ሆድሽን ምናምን እንዲህ ግልጽ አድርገሽ ስለማትመጪ እውነቴን ነው የምልሽ፣ እግዚአብሔርም በጣም ነው የማከብርሽ። ማለት እዚህ ዩቱብ ላይ አሁን የምናያቸው በጣም ሰለጠንም ብለው ሆዳቸውን ምናቸውን ራቁታቸውን ጥለው እየመጡ ያሉ ሰዎች አሉና ለአንቺ ግን ልዩ respect አለኝ። በዚሁ ቀጥይ፣ ተገላልጠሽ እንዳትመጪ። እኔ ስለማልወድ ነው። ሴት ልጅ እንዴት እምብርቷን ጥላ ትወጣለች? ህዝብ እንዲያዩ እንዴት ታደርጋለች? Shame ነው። ሴት ልጅ ሸቀጥ አይደለችም። ሴት ልጅ የሱቅ ዕቃ አይደለችም።
So የሆነ አለ አይደለ የፈለገ ዘመናዊነት ቢኮንም ያው የከተማ ልጆች ሆነን እናውቃለን ሁሉንም ነገር። So ቢሆንም በዛ ደረጃ መሆን የለበትም ብዬ ስለማስብ ነው። እና ሀይሚ አለባበስሽን ሁሉ ነገርሽን በጣም ነው የምወድልሽ። በጣም በቃ ስርዓት፣ ሴት ልጅ መልበስ ያለባትን ደረጃ ለብሰሽ ስለማይሽ ሁሌ respect አረግሻለሁኝ። ጎበዝ ነሽ። ሌሎች YouTuber ኦችን ከሷ ተማሩ፣ ከሷ ተማሩ። በተለይ በተለይ ምንም አይነት ልብስ ልበሱ፣ ግን ይህ እምብርታችሁን ቂጣችሁን ጥላችሁ የምትወጡ፣ ራቁታችሁን ሰውነታችሁን ለህዝብ የምታሳዩ ያሳፍራል። ለዚህ ቤት አዲስ የሆናችሁ like፣ share፣ subscribe አድርጉ። Bye bye።